የኢትዮጵያ ኢኮኖሚ ባለፉት ጥቂት ዓመታት በኮቪድ እና በጦርነት ቢፈተንም እድገቱ ግን አልተገታም። በኢኮኖሚው ላይ የነበሩ ስብራቶችን ለመጠገን ተግባራዊ የተደረገው የሀገር በቀል የኢኮኖሚ ማሻሻያ ለእድገቱ ቀጣይነት የአንበሳውን ድርሻ ይይዛል። የዓለም ባንክና የዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያ ኢኮኖሚ ከፈረንጆቹ 2023 እስከ 2025 ምን አይነት አፈጻጸም ይኖረዋል የሚለውን ትንበያ ይፋ አድርጓል። የሁለቱ ተቋማት የኢትዮጵያ ኢኮኖሚ ምልከታ ምን ይመስላል የሚለውን እንመለከታለን። ዓለም ባንክ በጥር ወር ባወጣው የዓለም ኢኮኖሚ የፈረንጆቹ 2024 ምልከታው ኢትዮጵያ ከሰሃራ በታች ካሉ ሀገራት ፈጣን የኢኮኖሚ እድገት እንደምታስመዘግብ ገልጿል። የዓለም ባንክ የኢትዮጵያ ኢኮኖሚ በተያዘው የፈረንጆቹ ዓመት የ6.3% እድገትም እንደሚያስመዘግብ ነው የተነበየው። በ2025 ደግሞ የ7% እድገት ይኖረዋል ሲል ተንብያል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ባለፈው ጥቅምት ወር ባወጣው የዓለም ኢኮኖሚ ሪፖርት የኢትዮጵያ ኢኮኖሚ የእድገት ትንበያውን አውጥቷል። አይኤምኤፍ የኢትዮጵያ ኢኮኖሚ በፈረንጆቹ 2023 የ6.1% እድገት ይኖረዋል ብሏል። በ2024 ደግሞ የ6.2% እድገት እንደሚያስመዘግብ ትንበያውን አስቀምጧል። በአይኤምኤፍ ትንበያ መሰረትም የኢትዮጵያ ኢኮኖሚ ነዳጅ ላኪ ከሆኑ ከሰሃራ በታች ካሉ የአፍሪካ ሀገራት ጋር ሲነጻጸር ከፍ ያለ መሆኑን በምልከታው አስቀምጧል። በዚህም ኢትዮጵያ 6.1% በማስመዝገብ 4% እድገት ካስመዘገበችው ቻድና 2.9% እድገት ውስጥ ከሆነችው ናይጄሪያ ቀዳሚ ሆኗል ሲል ትንበያውን አስቀምጧል። ተቋሙ ነዳጅ ከውጭ ከሚያስገቡ የዓለም ሀገራትም በሶስተኛ ደረጃ አስቀምጦታል። በዚህም በ2023 አርሜኒያ 7% በመያዝ አንደኛ እድገትን ስታስመዘግብ ታዛኪስታን 6.5%፣ 6.1% ያስመዘገበችው ኢትዮጵያ ደግሞ በሶስተኛ ደረጃ ላይ ተቀምጣለች። ከሰሃራ በታች ያሉ የአፍሪካ ሀገራት በ2023 የተፈተኑበት ዓመት እንደነበር አይኤምኤፍ በግምገማው አስቀምጧል። የሩሲያ ዩክሬን ጦርነት፣ የሸቀጦች ዋጋ መናር የፈተናው መንስኤ እንደነበሩም ገልጿል። ይሁንና የኢትዮጵያ ኢኮኖሚ መሰረተ ሰፊ በመሆኑ የተለያዩ ጫናዎችን ተቋቁሞ እድገት ማስመዝገቡን አይኤምኤፍ በግምገማው አረጋግጧል። ግብርና፣ አገልግሎት፣ አምራች ኢንዱስትሪ ዘርፎች የሀገሪቱ ኢኮኖሚ መሰረት መሆናቸውም ነው የተገለጸው። አይኤምኤፍ ባስቀመጠው ምክረ ሀሳብ መሰረት ኢትዮጵያ የዋጋ ንረትን ማረጋጋት፣ የገቢ አሰባሰብ አቅሟንና የወጪ ንግዷን ማሳደግ ላይ ትኩረት ሰጥታ መስራት እንዳለባት አንስተዋል።